السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚህ ቻናል ቤተሰብ የሆናችሁ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ እና ቻናላችን subscribe ያላረጋችሁ subscribe እንድታረጉ በአክብሮት እንጠይቃለን። Subscribe ላረጋችሁ ደግሞ እጅግ አድርገን እናመሰግናለን። በተረፈ ዛሬ ይዤላችሁ የመጣሁት በየሳምንት ማክሰኞ የሚተላለፍላችሁን የኛው ዘመን የተባለውን ትምህርታችን ነው። በዚህ ትምህርት ውስጥ የዘር የሃይማኖት ልዩነት የለም። ለሁላችንም የሚጠቅመንና ከምንም በላይ ጠቃሚ ነው ብዬ ያሰብኩት ትምህርት ነው ማለት ነው። ስለዚህ በየጊዜው በየሳምንት ማክሰኞ ብትከታተሉት በጣም ደስ ይለኛል እና ወደ ትምህርታችን ስንሄድ ደግሞ በእኛው ዘመን የተባለው ትምህርታችን በእኛ ዘመን ላይ በጣም ትልቅና ትልቅ ነገር ምንድን ነው? ስደት ነው። በዚህ ስደት ውስጥ በጣም ጠቃሚና በጣም ጎጂ የሆኑ ነገሮች አሉ። በጣም ጠቃሚ ነገሮችን ጥቅማቸውን እንዴት አድርገን መጠበቅ እንችላለን? በጣም ጎጂ ነገሮችን ደግሞ ጎጂነቱን እንዴት አድርገን መቅረፍ እንችላለን በሚል ይሆናል የምንማማረው። የምንማረው ደግሞ ያኔ ሁሉንም በአንድ ቀን ሳይሆን እየቋጨን እየቋጨን ደቂቃ እንዳይበዛብን ስልችት እንዳይመጣ በየሳምንት እየቋጨን እንማራለን። ዛሬ የምንማረው ስደት ላይ በጣም ጠቃሚ የሆኑ ነገሮች ስናይ ለምሳሌ ሚዲያ ላይ መማማር ነው። ሚዲያ ላይ ብዙ ነገሮችን መማር እየቻልን ያልታደልን፣ መማር እየቻልን ጊዜ ያጣን፣ መማር እየቻልን ወይም ደግሞ ተምረን ጥቅም ላይ ያላዋልን አለን ማለት ነው። ይሄ ሁሉ ምንድነው? ጥቅሞቹን መጠበቅ ነው ማለት ነው። ስለዚህ አንድ ነገር ጠቃሚ ነው ከተባለ ጥቅሙን ደግሞ ላዝም ያኔ መጠበቅ ይገባብናል ማለት ነው። ሚዲያ ላይ ብዙ ነገር ተማርን፣ ግን ጥቅም ላይ ካላዋልነው ምንም ፋይዳ የለውም ማለት ነው። ለምሳሌ ሚዲያ ላይ ብዙ ትምህርት እንማራለን። በምንማርበት ጊዜ ብዙ መስዋዕት ከፍለን ነው። ያኔ ስራ ለቀን ይሆናል። በቃ አለ አይደለ፣ ብዙ ድክመት ተሰምቶን ራሱ በቃ ትምህርት እንማራለን ብለን ገብተን እንማራለን። መጨረሻ ላይ ደግሞ ምንም የተማርነውን ነገር ጥቅም ላይ ካላዋልነው፣ ለምሳሌ ስለ ሃይማኖት ይሆናል። አብዛኛችን ስደት ላይ ሆነን የምንማረው ነገር ቢኖር ስለ ሃይማኖት ነው። ብዙ ሙስሊሞችም ይሁን ክርስቲያኖች በጣም የየሃይማኖታችን የምንማራቸው ትምህርቶች አሉ። ግን ተምረን መጨረሻ ላይ ጥቅም ላይ አናውላቸውም። ግን ለምንድን ነው ማናውላቸው? የሆነ ነገር አውቀን ብንጠቀምበት ያኔ መጀመሪያ የምናውቀው ጥቅም ስላለው ይጠቅማል ስለተባለ ነው። ግን ውስጣችን እያወቀው በቃ በስርዓት ያኔ ተግባር ላይ አናውለውም። ግን ለምን ተግባር ላይ እናውለው? የሆነ ነገር ጥቅም ያለው ነገር ጥቅም አለው ብለን በጭንቅላታችን ከያዝነው፣ ጊዜ ጨርሰን ከሰማነው፣ ጊዜ ጨርሰን ከሰራነው መጨረሻ ላይ ግን ጥቅም ላይ ይዋል። ይህ ነው። አሁን ብዙ ልጆች ማለት ነው ያንን ጥቅም ለማግኘት ያልታደሉ አሉ። ያንን ጥቅም ለማግኘት ያልታደሉ አሉ። ያኛውን የምናገኘውን ጥቅም ሳያገኙ ቀርተው በጣም ይህን ጥቅም ለማግኘት የሚጓጉ፣ በተለይ ደግሞ ኮንትራት ቤት ታፍነው የሚኖሩ ልጆች፣ ያለ ስልክ ያለ ምንም አጠቃቀም ምንም ሳይጠቀሙ የሚኖሩ ልጆች አሉ ማለት ነው። ግን ብዙ ነገር እየተማርን ብዙ ነገር የተማርን ልጆች ደግሞ ተምረን አውቀን ምንም ተግባር ላይ የማናውለው ልጆች አለን። እንደዛውም ደግሞ ልንማር እየፈለግን ስልት ያጣን ደግሞ አለን ማለት ነው። ብዙ ነገር ለመማር እንፈልጋለን። ለምሳሌ የሆነ ነገር ለማወቅ እንፈልግና ወደ አንድ ሚዲያ እንገባለን። በዛኛው ሚዲያ ውስጥ ምንም ነገር የፈለግነውን ነገር ሳንይዝም ዝም ብሎ በቃ በሆነ ባልሆነ ነገር ወይ በ comment በ like በሆነ ነገር ጊዜያችንን አሳልፈን ወደ ውጭ እንወጣለን ማለት ነው። ይህም አለ ማለት ነው። ለማወቅ እየፈለግን የሆነ በቃ ያለ ያጠቃቀም እንትን ይጎድለናል ማለት ነው። ስለዚህ ለሁሉም ነገር ክፍለ ጊዜ ማውጣት አለብን። ለምሳሌ ቀልድ ምናምን የምናይበት ጊዜ ለብቻ መሆን አለበት። ትምህርታዊ የሆኑ ነገሮችን ደግሞ የምናይበት ጊዜ በጣም ያኔ ጊዜ መስጠት አለብን ማለት ነው። ከምንም በላይ ደግሞ ለራሳችን ህይወታችን የሚቀይሩ ነገሮች፣ በጣም ጠቃሚ የሆኑ ነገሮችን ደግሞ ለመፈጸም ገብተን ሌላ ያልሆነ ነገር ተከታትለን ያልሆነን ነገር ተምረን መውጣት የለብንም ማለት ነው። ሚዲያ ብዙ ነገር ያስተምረናል። ከምንም በላይ ብዙ ነገር ያስተምረናል ከተማርንበት፣ ከተጠቀምንበት ማለት ነው። ስለዚህ ለምንድን ነው ማንጠቀምበት? ተጠቅመን አውቀን ደግሞ ለምንድን ነው ተግባር ላይ ማናውለው? ብዙዎቻችን አሁን ጊዜ እያለን ማለት ነው፣ ብዙ ያኔ በጣም ከምንም በላይ ብዙ ነገር ማወቅ እየቻልን ዝም ብለን ገብተን ሚዲያ ላይ ያልሆነ የሆነን ነገር በቃ ዝም ብለን post የምናደርግ፣ ጥቅም የሌለውን ነገር ዝም ብለን ጊዜያችንን እንጨርሳለን። ከምንም በላይ ማለት ነው። ግን የሆነ በጣም ይጠቅማል ተብሎ የሚያዝ ነገር እያለ በማይሆን ነገር ጊዜያችንን የምናሳልፍ ልጆች አለን ማለት ነው። ስለዚህ ይህ ነገር ደግሞ ከምንም በላይ ልናተኩርበት እና ከምንም በላይ ልናስብበት የሚገባ ነገር ነው። ሁለተኛ ደግሞ ምንድን ነው? ስደት ላይ በጣም ጥቅም ያለው ነገር ያጠነክረናል። ስደት የሆነ ችግር እናያለን፣ ብዙ ነገር እናያለን። ይህን ችግር ደግሞ ችግር አይተን ይህ ያየነው ችግር ለኛ ለኋላ ሊጠቅመን ይገባል። በአንድ ነገር ተቸግረን ነገ ያኛውን ችግር መርሳት የለብን። ያኛው ችግር ያሳለፍነው ችግራችን ምን መሆን ያለበት? ጠቃሚ መሆን አለበት ለኛ። ለምን? ሁለተኛ ያኛው ነገር እንዳይደርስብን፣ ሁለተኛ እንዳንቸገር የሆነ በቃ ያየነውን ችግር በተግባር ማዋል አለብን ማለት ነው። በዚህ ነገር ተቸግሬ ነበር፣ ነገ ደግሞ ያኛው ችግር እንዳይደርስብኝ ምን ማድረግ አለብን ብለን በስደት መማር ይገባናል ማለት ነው። ብዙዎቻችን ችግርን መርሳት የለብንም። አንድን ችግር ካልረሳነው በሁለተኛ ጊዜ ደግሞ አይደርስብንም። ስለዚህ ችግር ያስተምራል፣ ችግር ያጠነክራል፣ ስደት ያስተምራል፣ ያጠነክራል። ኢንሻላህ ብዙ የምንማራቸው ነገሮችን next አድርገን እንቀጥላለን። ደቂቃው እንዳይበዛብን። አሰላሙ አሌይኩም ወራህመቱላህ።